ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከብዙ ቆይታ በኋላ ዛሬ አንድ ነገር ላሳያችሁ ነው ማለት ነው። ለጸጉሬ treatment። በነገራችን ላይ ብዙ ጊዜ ሆኖታል ጸጉሬ ስራ ስለነበረብኝ አልተመቸኝም። ብቻ busy ሆኜ ምንም እንክብካቤ ጎሎበታል ማለት ነው። እና ዛሬ እስኪ አንድ ነገር ላሳያችሁ። እዚህ ጋር እንደምታዩት ሩዝ ነች ማለት ነው። ትንሽዬ ሩዝ አድርጌ ያለው እንደምታዩት እንደዚህ ለቅለቅ አርጌ ከላይ ያለው ቆሻሻ አስወግደዋለሁ ማለት ነው። በሚበቃችሁ መጠን መውሰድ ትችላላችሁ። እንደዚህ አንድ ሁለቴ ሶስቴ ለቅለቅ ካረጋችሁት በኋላ ከዛ እንደተለመደው እንቀቅለዋለን ማለት ነው። ብዙም የሚያደክም ነገር አይደለም፣ ግን አንደኛ እንትን ጸጉር ውስጡ ስለደረቀ ልክ በቃ እንደ ቅቤ በሉት ክሬሙ ማለት ነው። በጣም አሪፍ ነው። በጣም የወደድኩት ክሬም ነው እና እስከ መጨረሻው ተከታተሉት። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ጸጉራችን እድገቱ ብዛቱ የምትፈልጉ ሰዎች እንደዚህ መንከባከብ አለባችሁ ማለት ነው። እና ቤተሰብ እንደዚህ ጥርት አድርጌ አጥቤዋለሁ ማለት ነው። እናንተም እንደዚህ ጠቡት። ያው ቆሻሻው ለማውጣት ያክል ነው ማለት ነው። በጣም በጣም ባይታጠብ ጥሩ ነው። ጥቅሙ ውሃው ላይ ስላለ ማለት ነው። እዚህ ላይ እንግዲህ እንደምታዩት ውሃዬን አፍልቻለሁ ማለት ነው። ውሃዬን አፍልቼ እንግዲህ ከዛ በኋላ መቀቀል ነው። ብዙም የሚከብድ ነገር አይደለም። ከዚህ በፊትም ሰርቼዋለሁ፣ ግን ይሄ ውህድ ይለያል ማለት ነው። ትንሽ ማለት ምንም የሚለየው ነገር ሳይሆን ሌላ ነገር ጨምሬበት ነው፣ በፊት ያልተጠቀምኳቸው ነገር ማለት ነው። ዛሬ አቮካዶ ጨምሬ ሙዝ ጨምሬ ነው የምሰራው ማለት ነው። ውሃዬ ፈልቷል። ከዛ በኋላ ሩዜን እንደዚህ ጨምራለሁ ማለት ነው። በነገራችን ላይ የተጠቀምኩት ሩዝ በጣም ትናንሽዬ ማለት ነው። ለመፍጨትም ለመብሰልም ያኔ ቶሎ እንትን ይላል፣ ጊዜ ሰዓት አይጨርስባችሁም። ካላችሁ ይሄ ማንኛውም መጠቀም ትችላላችሁ፣ ግን ያላችሁት ብትጠቀሙ እንደኔ አሪፍ ነው ማለት ነው ቤተሰብ። እና እንደምታዩት ጨምሬዋለሁ። አሁን እስከሚበስል እኔ ስራዬን እሰራለሁ ወይም ደግሞ አቮካዶና ሙዜን አዘጋጅቻለሁ ማለት ነው። እሱን አዘጋጅቼ አሳያችኋለሁ። ያው ስለማይመቸኝ ነው ቪዲዮ ማልቀርጸው። ብዙ ጊዜ ትንሽ ጠፍቻለሁ ከሚዲያ፣ ግን አሁን እመጣለሁ ማለት ነው ቤተሰብ። እና እንደዚህ እንደምታዩት እንደዚህ ሆናለች ማለት ነው። ከፈለጋችሁ የፈለጋችሁት ላይ እዚህ ላይ መጨመር ትችላላችሁ። ቁርንፉድ የፈለጋችሁት ነገር መጨመር ትችላላችሁ። እናንተ የተመቻችሁ ተልባ ግን ቢሆን ለየብቻ ተሰርቶ ለጸጉራችን ውበት እንዲኖረው ለየብቻ ቢሰራ አሪፍ ነው ማለት ነው። አሁን እዚህ ጋር እንደምታዩት አቮካዶዬን እንደዚህ አዘጋጀው ማለት ነው። አዘጋጅቼ አቮካዶና ሙዝ ነው የበሰለ ነው። እና እስኪ ዛሬ ጸጉሬ ለፍለት ብዬ እንደዚህ ቅቤ አርጌ ነው የሰራሁት ማለት ነው። ሁለቱም የምትጠቀሙት የበሰለ ቢሆን የተሻለ ነው። ምክንያቱም ሲፈጭ ጸጉራችን ላይ እንዳይቀር ይረዳናል ማለት ነው። ድቅቅ ብሎ ይፈጫል። ሩዜ በዚህ መልኩ ደርሳለች ማለት ነው። እንደምታዩት ምንም አትልም። ቶሎ ነው የሚበስለው ይሄ ሩዝ ማለት ነው። ግን ብዙ ሰዓት ዘፍዝፌዋለሁ፣ maybe 2 ሰዓት ምናምን ከዛ በላይ። እና ሙዜ እንደዚህ አዘጋጅቻለሁ። አሁን የቀረኝ ሩዜ በስላ እዚህ ውስጥ ማሽን ውስጥ ጨምሬዋለሁ ማለት ነው። ከዛ በኋላ አቮካዶና ሙዙን እጨምራለሁ። ከዛ አንድ ላይ ነው የምፈጨው ማለት ነው። አንድ ላይ ድቅቅ አርጌ እፈጨዋለሁ። ከፈለጋችሁ ቅባት መጨመር ትችላላችሁ። ቅባት olive oil ማለት ነው። እኔ ግን ጸጉሬ ማታውኑ ቅባት ስላደረኩበት በቂ ቅባት ስላለው ምንም ነገር አልጨምርበትም። ልታጠበው ስለሆነ ቅባት አርጌበታለሁ። ከመታጠባችሁ በፊት ቅባት ጸጉራችሁ በቂ ቅባት ቀብታችሁት ብታሳድሩት አሪፍ ነው ማለት ነው። እና እንደዚህ ክሬም አድርጌ ፈጨሁት ማለት ነው። እንዴት አባቱ እንደሚያምር አያችሁት? ቅባት ነው የሚመስለው፣ ክሬም ቅባት ነው የሚመስለው ማለት ነው። ከዛ እንደዚህ አድርጌ ካደረኩት በኋላ አሁን በቃ በምትጠቀሙበት እቃ ጨምራችሁ ከዛ በኋላ መጠቀም ነው።
የፈለጋችሁት ነገር ጨምራችሁ ቅባትም olive oil ም ቢሆን ጨምራችሁ መጠቀም ትችላላችሁ። እንደምታዩት ነው፣ ድቅቅ ነው ያለው። ይሄ ለፊትም ለጸጉር መጠቀም እንችላለን ማለት ነው። እንደምታዩት እንደዚህ ሆናለች። እንዴት አባቷ እንደምታምር እዩዋት። ማለት ስታዩት ራሱ የሆነ በቃ ለመቀባት ጉጉት ይኖራችኋል። እንደዚህ በሳምንት በ15 ቀን፣ በሳምንት ባይመቸንም በየ15 ቀኑ ጸጉራችን treat ብናረገው፣ እንክብካቤ ብናረግለት ያለምንም ጥርጥር ያድጋል ማለት ነው። እና ያ ሁሉንም ነገር ለጸጉር ተመራጭ ነው። አቮካዶም፣ ሩዝም፣ ሙዝም እንደዛው ማለት ነው። ከመብላትም እንደዚህ ተጠቅመንም ብንጠቀመው ሰርተን የበለጠ ትርፍ እናገኝበታለን ማለት ነው። እና ቤተሰብ ሞክሩት። አሁን እንግዲህ እኔ ጨራርሼ በእንደዚህ አይነት አስተካክዬ አሁን class ገብቼ መቀባት ብቻ ነው፣ እጠቀመዋለሁ። ከዛ ለ2 ሰዓት ተኩል አቆይቼ ታጠበዋለሁ ማለት ነው። ግን አደራ የምላችሁ ነገር ስትጠቀሙት ማሳጅ አድርጉት ማለት ነው። በጣም ውስጥ እንዲገባ እንዲመጠው ማለት ቁጭ እንዲል አይደለም፣ እንዲመጠው ተቀብታችሁት ውስጥ እንዲገባ በቃ ጸጉራችሁ ላይ እንዲጠፋ ማድረግ አለባችሁ። አሁን እኔ ከትላንትና ወዲያ ጸጉሬ እንደዚህ ቅባት ጭቅ ነው ያደረግኩት ማለት ነው። ሁለት ቦታ አራት ቦታ ሰርቼዋለሁ። ከዛ በኋላ ምንድነው ማረገው? እፈታውና እንደዚህ ከዛ በሚመቸኝ መልኩ እቀባዋለሁ ማለት ነው። ያው ሁለት ሁለት ቦታ እየከፈልኩኝ እጠቀመዋለሁ እና ማሳጅ በጣም አድርጉት። ውስጡ የተቀባችሁት ምጥጥ እንዲያደርገው ምንም ነገር እንዳይኖር አድርጉት ማለት ነው። ወደ ውስጥ እንዲገባ ቶሎ ራሱ ብትታጠቡት ምንም ችግር የለም ውስጥ ከገባ ማለት ነው። እንደምታዩት እንዲህ እንደ ቅቤ ነው። እንዴት አባቱ ደስ እንደሚል። በነገራችን ላይ አሁን እንትንም ስለሆነ ሙቀትም ስለሆነ እንደ ቅቤ መጠቀም ትችላላችሁ። በተመቻችሁ በኩል መጠቀም ትችላላችሁ ማለት ነው። እና ቤተሰብ ግን ለመቀባት በጣም ከባድ ነው። እኔ ግን አሁን እንደሚመቸኝ አድርጌ ተቀብቼ ጨርሼ እመጣለሁ ማለት ነው። እና የውላችሁ ያ ሁሉ እንደዚህ ምጥጥ አድርጌ ነው የቀባሁት ማለት ውስጡ ላይ እንዲገባ አድርጌዋለሁ። እንደምታዩት ምንም ነገር የለውም። እዩት፣ ምንም ክሬም ላይ ጸጉሬ ላይ የለም። ለምን ወደ ውስጥ እንዲገባ አድርጌዋለሁ። በቃና እንደዚህ አድርጋችሁ ተጠቀሙት ነው ምላችሁ ማለት ነው ቤተሰብ። በተረፈ ሰላማችሁ ብዝት ይበልልኝ። ስለምትከታተሉኝ በጣም በጣም አመሰግናለሁ። Share፣ like ስለምታደርጉልኝ ስለምታበረታቱኝ ማለት ነው። እንግዲህ አሁን ታጥቤዋለሁ። ቶሎ ብዬ ቅባት ነው የምቀባው። ጸጉሬ ያው ስለሚደርቅ ኮኮናት አለኝ እሱን እጠቀመዋለሁ ማለት ነው። ቶሎ ይለሰልስልኛል። አሁን ሶስት ቦታ አራት ቦታ ከያዝኩት አይቸግረኝም ጸጉሬን ለመስራት ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። እኔ ስለቆየው በነገራችን ላይ ውስጡ ራሱ ስነካው በጣም ነው የሚያመኝ ማለት ነው። እና ቤተሰብ ይህንን ይመስላል።